ነገሮቹ ተገላቢጦሽ ሆነው እንግዲህ ጺና ቤቲ በተደባደቡበት ብዙ ነገር በሆኑበት ቤት እንግዲህ በአሁኑ ሰዓት ደግሞ ኒናና ናቲ ዝፈንልኝ ዝፈንልኝ እየተባባሉ ራሳቸውን ዘና ፈታ ሲያደርጉ ይታያሉ። እንግዲህ ኪራም ወደ ገጠር ሄዷል። ያው ቤት የማብዳ ወደ ፖሊስ ጣቢያ ገብታለች። በመጨረሻው ኒናና ናቲ ቤት ጠባቂ ሆነው ደስ የሚል ጊዜ እያሳለፉ ባሉበት ሰዓት ቅዱሴና ናሆሜ አተ ምን እየሰራ ነው አሉት። ከቻሉበት ኒናም ደስ ብሏታል። ቅዱሴ ማን ነው ቀስ በቃ ደስ ብሏቸው እያሉ መጡባቸው። ብድግ አለ ናቲ ማለት ነው። ቅዱሴና ናሆሜ ሲመጡ በጣም ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ like ና subscribe share በማድረግ እንድታበረታቱኝ በትህትና እጋብዛችኋለሁ። ነባሮቹ ደግሞ እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። አመሰግናለሁ። አለ ብድግ አለና በነፍሴ እኮ ነው የደረስክልኝ፣ በነፍሴ እኮ ነው አለ። እንዴ ምን አድርጋ ምን ነው እያስፈራራችሁ ነበር እንዴ ይለዋል ቅዱሴ። መንፈሷ እኮ ነች መንፈሷ፣ እሷ ኒና ዝፈንልኝ ብጨፍርልኝ እያለችው ነበር። ወይንም ደግሞ መክሌት መዙ መክሌትህን ታውቃለህ ስትለው እኔ መክሌቴን አውቃለሁ መክሌቴም መኝታ ነው ብሏት ነበረ። መንፈስ ነው ይለዋል ናሆሚ። እንዴ ቤት የምትባል መንፈስ ነበረች ብሎኛል ቅዱስ ግፈኛ አለና ናሆሜ ሳቅባት። ኒናዬም እንደውም ይገርማችኋል ላሳጥበው ስል ነው የመጣችሁት፣ እንደውም ይገርማችኋል እንግዲህ እየተጫወተችበት ነበረ። እንዴ ይሄ ሁሉ ነገር ቀልድ ነበር ማለት ነው። አንተ እኔ እኮ መንፈስ ያልኩ እዚህ ቤት ውስጥ አንድ አስቸጋሪ ልጅ ነበረች ነው ያልኩ እንጂ የምን መንፈስ ነው ቅዱሴ? ኒና ይህን ጸጉርሽን በተኛሽበት ላጭቼ የሚያብረቀርቅ ቅል ነው ማደርግሽ ናቲ። ኪራ ወደ ገጠር እንግዲህ ጽናትዬ ጋር ሄዶ ነበረ። በዛው በሄደበት እንቅልፍ ወስዶት ዱር ላይ ተኝቶ ከዛ መላው ጠፍቶት በጣም በስቆልቆል ብሎ ሸንከፍከፍከፍ ብሎ በዛው። በነገራችን ላይ የደጋና የቆላ በሬ አንድ አይደለም። አሁን ኪራ የደጋ በሬ ነው። የደጋ በሬ ወደ ቆላ ተወረደ ሽንክፍክፍ ይላል፣ አይረግጥም። በቃ እንደዛ እንደዛ በሉት። እኛ ገጠሬዎች እኮ ማለት ነው። የገጠር ልጅ ግን ወደ ከተማ ሄዶ ይለምዳል። ከተሜ ግን እካባ ይገባ ድንጋይ እና አሁን ተገድፎ ማለት ነው። መጀመሪያ በፂ ቅናት ይዘ የቀናበት ልጅ ዛሬ እንግዲህ ኪራን ገድፎ እየተሸናከፈ ኪራም እየተሸናከፈ ወደ ቤት ገብቷል ማለት ነው። ቆይ ቀስ ብለሽ ፂ እንዴ ሲጀመር ለምን አንተ እስኪመሽ ድረስ ቆየን? ፂ ተቆጣች። ከዛ የፂ ጓደኛ ቆይ እኔ ልይልህ ቆይ ቆይ እዛለሽ ሳር እያሰርን ሰዎቹን የምንጥለው የጽናት የልጅነት ጓደኛዋ ደስ የሚል ጓደኛ ነበረ እኮ አንዴ ጋሽ በቂን ጥለናቸው ነበረ። የዚህ ጊዜ እንግዲህ ኪራ በጣም ነው የሚቀነው። በጣም ቀንቷል፣ already ቀንቷል። ደግሞ የሚያሳዝነው ነገር እግሩንም ተሰብሮ ደግሞ ያው የቀናበት ልጅ ነው እያሸ ያለው። እንዲሁም እኮ ጋሽ በቂን ጥለናቸው ነበር ትዝ ይልሃል? ሳቀች። ግን ተንኮለኛ ልጅ ነሽ። እነሱ እኮ በኪነ ጥበቡ ነው የተረፉት። አንቺ ግን ተንኮለኛ ልጅ ነበርሽ። በጣም ደስ የሚል ልጅነት ጓደኛዋ። እንደውም ኪራ ያስፈራዋል። እውነት ለመናገር ጽናትዬ ከኪራ ጋር ሳይሆን ከዚህኛው ጋር ብኮ ነው በጣም ያምራሉ። ደፋደፈ ተንደፋ ወይኔ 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 ግሬ ወንድ ልጅ ተበላሸ። ወንድ ልጅ እኮ እንደዛ አይሆንም። ወንድ ልጅ ዋጥ ነው። እንኳን አይደለም በሾክ ምናምን ወግቶትና በተወግቶም በምንም ተብሎ እንኳን ጨካን ነው ወንድ ልጅ። እንደዚህ ያለ ወንድ ልጅ የለም። ዋ ለውልምታ ወንድ ልጅ ለውልምታ። ወይኔ ወይኔ አራ አሞኝ ነው አሞኝ ነው አለ። እንዬ እንግዲህ በእህቷ ምክንያት እህቷ እንግዲህ እኔ ባልኩሽና እኔ ያልኩሽን ብቻ ታረጊያለሽ በማለት ተጽዕኖ ስታረግባት ነበር። የሰኒ ጓደኛም በመጨረሻ አንቺ እህትሽን መርጠሽ ተሄድሽ እኔም የእናቴን ራዕይ እከተላለሁ በማለት የዛው ትታው የሄደችለት ነው የወደ ሀገር የወጣው ማለት ነው። በአሁኑ ሰዓት እንግዲህ ሰንዬ ግራ ግብት ብሏታል። ወደ ነጽዬ ቤት መጣች። ደህና ዋላችሁ ሳትል ተቀመጠች። እንደገና ከተቀመጠች በኋላ ደህና ዋላችሁ አለች። ናሆሚም ሰንዬ በሰላም ነው ግን ስልክሽ እኮ አይሰራም አለ። ስልክሽ አይሰራም ሲላት ምሆንሻል? ቅዱሴ ዞራልና ምሆንሻል? ፊትሽ ልክ አይደለም፣ አልቅሰሻል እንዴ? ደህና ነኝ ደህና ነኝ።
እኮ ሰኒ ተመጣሽ ጀምሮ ምንም እኮ አልተጣላሽኝ። እንዴት ኒና? እኔ የምለው ክብሮም ስራ ሄዶ ነው፣ ክብሮም ስራ ሄዶ ነው አለች። ሄዷል፣ የለም እሱ ታግሮ ወጥቷል። ምስኪን ቅዱሴ አልሰማሽም እንዴ? ምኑን? ቅዱሴ ሳይሆን ናኒ ናቲ አልሰማሽም እንዴ? ምኑን? መሸብለሉንም መሸብለሉና አልሰማሽም መስል መሸብለሉን ማለት ወይኔ ናቲና ኒና አንድ ናቸው በወሬ by the way። ወይኔ ክብሮም እኮ ጋግር ወጣ አልሰማሽም እንዴ? ነገረሽም አልሰማችም። እንግዲህ እስካሁን ድረስ ብስማ ለም እኮ ኒና ናቲ ጀመረው፣ ኒና ጨረሰችው። ቅዱሴ ግን ሰኒ ተረጋጊ አላ። እኔ እኮ ካፌ ሁሉንም ነገር ሊነግርሽ ነበር፣ ልሂድ ወይስ ልቅር ሊልሽ ነበረ። ግን በቃ እህትሽ መታ ሁሉንም ነገር አበላሸችው። ሁሉንም ነገር እህትሽ አበላሸችው። ተናዶ በልክ flight ኡ የዛን ቀን ነበር ሄደ። ቅዱስ አያረገውም፣ አያረገውም። ክብሮ ምን ጥሎኛ አይሄድም፣ አያረገውም። ሰኒ ናቲ አንቺ ተረጋጊ፣ ተረጋጊ። ዝም በል አንተ፣ ዝም በል አንተ። ክብሮም ለምን ወደቀች? By the way ለምን ክብሮም ለምን ወደቀች? ተንከባለለች። ተረጋጊ ተባለ። መሬቱን ወገረችው። በጣም ራሷን faint ነቀለች። በቃ ቀች faint ነቀለች። ውሃንጭ ውሃንጭ ተባለ። በጣም faint ነቀለች። እህቷን ትታት የወጣችው እንግዲህ ወደ አለ ብላ ሻንጣዋን ይዛ ወደ እሱ ጋር ብመጣም እሱ ግን የዛው ለታመታ መሄዱ ነው እንግዲህ ትሰማ። በአሁኑ ሰዓት faint ነቀለች። ለዚህ ሁሉ ነገር ያበቃቻት ደግሞ ያችን መናጢ እህቷ ነች። ምክንያቱም ሁሉም ወንድ አንድ አይደለም። ምንም እንኳን እንዳትጎዳ ብታስብም ደግሞ አለቅ እንደዚህ ማድረግ አልነበረባትም። ሰንዬም ደግሞ ታፈቅረዋለች፣ የመጀመሪያ ፍቅረኛዋ ስለሆነ ልቧ ተሰበረ። አያቴ እንግዲህ እዚህ ጋ አይበርደው አይሞቀው ቅዱሴና ናሆሜ ሲሯሯጡ ኒና ውሃ ለማምጣት ስትሮጥ በርደው አይሞቀው ሶፋው ላይ ቂጥ ብሏል፣ ጉልት ብሏል። ጉልት ብሎ ምንም ነገር አይልም። ይህ ነው ሰው ማለት። በደህናው መቼ እንደዚህ ወፈረ? ዋ ጭራቅ የሆነ እህቷ ትመጣለች። አለቀልን እናቴ አለቀልን። ኒና ትላለህ እንዴ? እኔ እየጠጣችሁ ይሆናል ውሃውን። ጭራሽ አልተነቃነቅም ይሄ ዱባ። የጽዬ አብሮ አደግ አይዞህ ጠንከር በል፣ ወንድ ልጅ እኮ ነህ፣ ወንድ ልጅ እኮ ነህ፣ ጠንከር በል አለ። እውነቱን ነው። ያመመኝ መስሎሽ ነው? ደህና ነኝ እኔ እኮ መታሸቴ ሳይሆን ያመመኝ በእሱ መታሸት ነው። በደንብ መመው አንተ ደግሞ እሺ፣ ያመመኝ እኮ በእሱ መታሸቴ ነው። ዋ አይዞህ አይዞህ እማልችል መስሎህ ነው? በጣም ነው የምችለው። በከብት ነው የለመድኩት እኮ በከብት ነው የለመድኩት አላለም ከብት እና እኔ በሬ መስዬ ነው በከብት ነው እንደለመድኩት የምትለኝ እና እኔ በሬ መስዬ ነው። ትዝ ይልሻላ ከብት ጠብቂ ተብለሽ የሰው ከብት በሬ ወቅቶብሽ ያኔ እኔ በሸንበቆ የጠገንኩት አይደለም። ያን ቀንማ አታስታውሴ በእናትህ፣ ያን ቀንማ አታስታውሴ እኮ ሰማይ መሬቱ ተደፍቶብኝ አቅም በሸንበቆ አስር የገላገልኩሽ እንጂ ቶሎ ቶሎ እሺ፣ እኔ የምልህ ቶሎ ቶሎ አሽተህ ልዳንና እኔ ልገላግልህ። በቃ ቀንቷን ኪራው ቀንቷን። ምንድን ነው የምገላግለኝ? ይሻለኝ ይደርስሃል። አሁን ዝም ብለህ እሸኝ። ስርበት ነገር እስቲ ያምጭልኝ፣ ለዛሬ ይበቃዋል። ጽዬ ማሰሪያ ልታወጣ ሄደች። የስክድ ምን አልከኝ? ወንድ እንደዚህ ነው የምጠይቀው። ምን አልከኝ? ለዛሬ ስትል የኔ እግር ለማሸት እዚህ ቤት እግር ልታበዛ ነው እንዴ? ይሄ ቤት እኮ የራሴ ነው፣ የምበላበት የምጠጣበት ያደግኩበት ቤት እኮ ነው። ንዝበት ይቀርሃል። ምን አልከኝ ነው? ማገዳይ ማሟሽ ሊሆን እንዲ ዋ ከተሜ ገጠሬንማ እንዲው እንዴት አድርጎ እንዲው ነው ዋ እንዲሻ የሚጠምጠምብህ ምንም ቀልብ ያልወደደው ጽናቴ በጣም ነው የምትግባባ። ይሄኛውም ተዋውቃል፣ ወንዶቹ ተዋውቃል። ጽናት ግን አላወቀችም። አንድ ቀንም ስለ እሷ አውርታኝ አታውቅም። ብቻ እግሬን ይሻለኝ እኔ ማድረገውን አውቃለሁ። ለነገሩ ምን አድርገዋለሁ? በሀገሩ መጥቼ ልክ ስጋ ልክን አውቃል። ነገሩ አበባዬን ይዤበት እሄዳለሁ። የት አባቱ ያገኘኛል? እግዚአብሔር ይጨመርበት ከዚህ በላይ እሺ። አንተም እግዚአብሔር ያጽናህ። ይቺ ወለምታ ብዙ ነገር እያናገረች ነው ጽዬ። ይቺ ወለምታ ብዙ ነገር እያናገረች ነው።
እኔ ኪራ ማ እኔ ኪራ ነኝ ለዚች ወለምታ የምልፈሰፍሰው አላለም ወይ? እኔ ኪራ ነኝ ለዚች ወለምታ የምልፈሰፍሰው። እንደውም ጠንካራ ነህ፣ እንደ ከተማ ልጅ አይደለህም። ኧረ እህቴ የት ነሽ? እህቴ የት ነሽ? የእኔ ምጢጤን ያጨነቀኝ አጣድፋ አጣድፋ ውሻ ክልቢቷን አሳጥታ በመጨረሻ የኔ ምጢጢ ይመጥጥሽ ተረገምሽ የፍቅር መቀስ ሆና እህቷን ታባረረች። በኋላ የኔ ምጢጢ ጨነቀኝ፣ ዋ ጨነቀኝ፣ ጨነቀኝ። ምን አለበት ልብ ንዴት የዋጥ ባረኩት ዶሮ። የሰኔት እንግዲህ ተጸጽታለች። በነገራችን ላይ እሷም እንዳትጎዳ ብላ ነው፣ ግን እንደዚህ ባይሆንም አበዛችሁ እና ነው እንጂ የእሷም ጥፋት የለውም እንደ ታላቅነቷ። እንደዚሁም ደግሞ እሷ ስለተጎዳች ያ እሷ የተጎዳችው ያ እሷን የወጋት እሾክ መልሶ እህቷን እንዲያወጋባት ነበረ የተጠነቀቀችው። ሰኔም ደግሞ ያው አልተረዳዳችም። ማስረዳቱ ላይ ነው ችግራቸው እንግዲህ ሁለቱም ላይ እንጂ ይቅርታ የሰንዬ እህትም ጥፋት ኖሮባት አይደለም፣ ግን ትንሽ የሆነ መስፈር የሳተችው ነገር አለ። በመረጋጋትና በ system ማስተማር ሲገባት እንጂ ትክክል ነች። በቃ ወይኔ እናቴ እየመሸ እኮ ነው። ምን አለበት? ወይኔ እናቴ እየመሸ እኮ ነው። ስልክ ብደውላት ስልኳ አይነሳም። እሷ ደግሞ ነጽ ቤት faint ነቅላለች። Already faint ነቅላለች ልጅቷ። እንግዲህ ራሷን ስታ faint ነቅላ ግድፍ ባለችበት አረገውም ማመን አልቻለችም። ክብሮም ጥሎኛ አይሄድም። ክብሮም ደግሞ ሊታገሳት አልቻለም። ክብሮም ጋር ጥፋት አለ። ያኔ በአንድ ቀን ያን እህቷ እሷም ተጨንቃ ነው already እሷም ጭንቀት ላይ ነበረ፣ ግራ ገብቷታል። ተዝህቷ ተዛ እሱ ስለዚህ በዚህ ሰዓት እሱም ትቷት እንደዚህ ማድረግ የለበትም ነበር። አያረገውም። እሷም ተውስጧ ስለምትወደው ክብሮም ጥሎኛ አይሄድም አያረገውም እያለች ነው። እሱ ሊተወኝ አይችልም አያረገውም። ይህ ኒና አሽቃባጯ ደረቷን እየመታ እኔን ሰኒ ደረቷን እየደለቀች ናቴ ደግሞ አንቺ ደግሞ ምንድነው ብታጮሂው? ምንድነው ብታጮሂው? ደረቷን ስመታ አሁን በልምሽ ነው በለኝ፣ በልምሽ ነው በለኛ። ክብሮም ጥሎኛል ሄድም አይደል? ሰኒዬ ተረጋጊ፣ እሺ ተረጋጊ፣ ተረጋጊ እሺ። ቅዱስ አለናሆም ለቅዱስ ታስተላለፈ። ይኸውልሽ ሰኒ ልቡ የተሰበረው ይዛለት ነው። አንቺ ስተሽው ስትሄጅ ልቡ ተሰበረ። ከዚህ በኋላ ለእናቴ ነው መኖር ያለብኝ ብሎ የዛን ቀን በረረ። በቃ ማያረገውም ክብሮ ማያረገውም በጣም ነው የሚወደኝ ጥሎኛ አይሄድም አለች ምስኪን። አይዞሽ ሰንዬ አይዞሽ አይዞሽ ኒና። ከዛ ናቲ እኔን ጨነቀኝ አለ። በቃ ጨነቀኝ አለ። ጨነቀኝ እኔ ልጅ ጨነቀኝ። እህቷን ፈርቶ ነው እህቷ ትመጣብኛለች ብሎ በቃ እኔ ጨንቆኛል መሄድ አለብኝ አለ። መሄጃው ደግሞ ጠፋው። ምክንያቱም ቅዱሴ ቤት ነበር፣ ቅዱስ ያለው እዚህ ነው። ክብሮም ለምን እህቴን ትቼ አንተ ጋር የመጣሁት እኮ አንተን አስበልጬ ነበር፣ ግን ቃልህን በላው ቃልህን በላው አለ ምስኪን። እናም እያላቀሰች ነው። ወይኔ ኒና የኒና ለቅሶ ደግሞ እንዴት ጨበሬ እያላቀሰች ነው ዛሬ እያላቀሰች ነው። ኒናም እያላቀሰች ነው። ብቻዋን እንዳታለቅስ ለወገን ለወገን ደራሹ ነው የሚለውን ኒና እንግዲህ አሁን እያደረገች ነው፣ እያላቀሰቻት ነው። አንቺ ደግሞ መሆንሽ ነው የምታለቅሽው? እንዲ ታላቅሳት አዋ ቆይ አንቺ ደግሞ መሆንሽ ነው የምታለቅሽው? የጉድ እኮ ትዝ ብሎኝ ነው አለ ልጅ ምስኪን። አባውን ብቅል ያወጣዋል ማለት አሁን ነው። አዎ ሆድ አባውን ብቅል ያወጣዋል ማለት አሁን ነው። ኒናም ስታለቅስ አለለቀሰ የጀመረችው ትዝ አላት፣ የራሷም ነገር ትዝ አላት። ሁሉም ቁስል አለበት። አሁን ክብሮ ይሄ እንትና ማለት ናሆሜም ማልቀስ ነበረበት። ይሄ ነገር ተዛማች ነው እንዳለ ቅዱሴ እንግዲህ ፍቅረኛ ምንም የለው ምንም አያውቅም። ይሄ ነገር ያልተያዘ ሰው ግልግል ያውቃል። ይሄ ነገር ተዛማች ነው እንዳለ ቅዱሴ ወደኝ እኮ ነበረ እንዳትተኝ ብሎኝ ነበረ እኮ አሁን ግን ምን እንዳደረገ ተመልከቱት። እኔም እኮ እንደዚህ ብሎኝ ነበረ ኒና፣ እኔንም እኮ እንደዚህ ብሎ ነበር። ልክ ተመሳሳይ ነው። ሰንዬ እህት እንግዲህ ቅዱሴ ጋር ደወለች። ቅዱሴ ስልኩን ሲያየው ይቺ ደግሞ የእህቷን ህይወት አመሰቃቀለ በኋላ ትደውላለች እንዴ አለ ቅዱሴ። ቶ አስፈላጊ ነገር አይደለም። ናቲ ካፌ ሄዶ ወይ ናቲ ይሄ ፍቅር የሚባለው አናትን ሳያናውዝህ በሰው ፍቅር ሁሌም ትናለቅሳለህ። ናቲ ቡናውን እየጠጣ እንዳለ የናሆሚ አባት መጣና ሰላም ምናምን ተባባለ። ተዛ እዚህ እኮ ናሆሜን ቀጥሬው ነበረ። እንዴ ናሆሜ ታይሾም ይቀራል ብለው ነው እንዴ? የምን ሹመት? የእምባ ጠባቂ ያንተ የምን እምባ ጠባቂ ነው ደግሞ? የምን እምባ ጠባቂ? እውነቴን እኮ ነው ጋሽ። ቅድም አንድ የሆነ ቤት የተሰበረ ልብ ሲጠግን አይቼዋለሁ። እንዲሁም እንባ ጠባቂው የተሰበረ ልብ ጠጋኙ ወይንም ወገሻ ብየዋለሁ። እንደውም ይሄ ይሻላል። ጅወትን እሱ ናቲ ጋሼ እኔ ያውቋታል። እናና እንግዲህ ናቲ በወሬ አንደኛ ናቸው። ሰኒ ስሙ አዲስ አልሆነብኝም፣ ለእኔም አዲስ አይደለም። በእርግጥ አልፎ አልፎ ትሄዳለች መሰለኝ። ጥሩ ጓደኛ ለሴ ሚስት ነበረች ሰኒ። አይ አይደለችም፣ እህቷ ነበረች። እርስ በርስ ተሳስራችሁልኛል ማለት ነው። አረ እንዲሁ ባንተሳሰር ይሻል ነበር ጋሼ፣ ባንተሳሰር ይሻል ነበር። ዘንድሮ ፍቅሩ ሰመረ ሳይባል ነው እንደፈረሰ የሚባለው። ሞታን እናት እኮ ነበረች። ይገርመዋል። እንደ አጋጣሚ ጓደኛ የተጠፋ በኋላ አውሬ ሆነ። አውሬ አውሬ ያውቃሉ? አውሬ ነው የሆነች። ኤደንዬ እንግዲህ ወደ ቤታ ተመለሰ የተጓደኛዋ ጋር። እኔም እኮ እኛን ስታጣ አከራያችን ቤቱን በርብራ መስሎ ነበር። እኔም እኮ ደረጃው ላይ ታጣት አለች ኤደንዬ። ደከመሽ አይደል? ትንሽ የናሆሚ እንግዲህ እናቱ ወይ እንዲያገባት ብላ ያመጣቻት ወደ ቤት ውስጥ እንዳለች ይታወቃል። ክፍሉ ገብታ እንደ እጭ ይሄ ልጅ ደግሞ አበዛው እንዳለ ሌሊቱን ሁሉ ሲጋልብ ነው እንደሚያድረው ብላ እንዳለች አልጋው ላይ የምሩን ልብስ አገኘች። ብድግ አደረገች። ማየ እንዴት የሚያምር ቀሚስ ነው አለች። ገልበጥ ገልበል። ይሄ እንደዛ እንደ መላእክት የሚሳሳላት የሚስቱ ቀሚስ ነው። መችስ አሁን አይመጣም። አሁን ስለወጣ እስቲ ልሞክረው። እንዴት እንደሚያምርብኝ አልጠራጠርም። ወይኔ ጉዴ! እንግዲህ ብስቁልቁል ብላ ወደ ቤት መጣች። ብስቁልቁል ብላለች፣ ግን አልቻለችም። ወደ ቤት ተመልሳለች። እየተመለሰች ሚ በጣም ናፍቀኸኛል፣ ተንታ ላይ መኖር ከብዶኝ ይሄው በሄድኩበት እግሬ ተመልሻለሁ። ናሆሜ ግን እንዴት ብዬ ዓይንህን እንደማየው አላቅም። በጣም ጨንቆኛል። ምን መስሎ ይሆን? አንተስ እንዴት ሆነ ይሆን? በቃ መቼም አሁን ቤት አትኖርም። ልሂድና ቤቱ ልየው፣ እዛውም ያለበትን ሁኔታ ያለው ምሩዬ ሰኒት አሁንም ቅዱሴ ጋር መደወሏን አልተወችም። አያነሳላት ማየት ታደርጋ ደፋር በራስሽ እህትሽን የሲኦል መንገድ አድርገሽ እህትሽን ህይወት መልሰሽ ደውያለሽ እንዴ? መሳይ ቅዱስ የተናዶባት አነሳላት ለሰኒት። ምንድን ነው ትሰማያለሽ? እኔ አሁንም በጣም ስርዓት ያለኝ ሰው ስለሆንኩ ነው ስልኩን ያነሳሁልሽ። አላቅም እህት የት ነች? ሚጢጣዋ ጠፍታብኛለች። የት ነች? እኔም አላቅም። እኔ ጋር ትደውይ። ባለፈው ላደረግኩት ነገር በጣም ተጸጽቻለሁ። እሺ እኮ እንደዛ ብለሽ ነው ልጆችን ሰው ፊት ያበሻቀሻቸው። እሺ ከዚህ በኋላ እኔ ሰኒ የምትባል ልጅ አላቅም። በቃ ቻው። በሽተኛ ቅዱስ ሰው የገዛ እህቱ ለእንደዚህ ይሆናል። ሰው እንዳይሰብራት እኮ ብላ የገዛ እህቷን እሷው ራሷ ሰባብራ ሰባብራ ጨረሰቻት። ጽዬ ልጅነት ጓደኛዋን እጁን አስታጠበችና ለኪራዬ ስላረክልኝ ነገር በጣም አመሰግናለሁ። እሺ ማንን የምታመሰግኘው? ያሸሁት ሰው ራሱ መቼ አመሰገነኝ እኮ። እንደዚህ ነው፣ በአፉ ብዙ መናገር አይችልበትም። ጽናት በምልክት ነው እንደዛ በል የሆነ ግልፍተኛ ነገር ነው አይደል? አረ እንደውም አሁን ተስተካክሏል ማለት አይቶ ሁሉም ቢያወሩት እኮ ሆድ ባዶ ይቀራል። ወደ ቤት ስመጣ ቤት የነበረችው የምሩ ቀሚስ ለብሳ ብድግ አለች። አንቺ ደግሞ ማነሽ አለቻት። አንቺ ማነሽ? የኔ እናት ማነሽ እያልኩሽ እኮ ነው። የራሷን ቀሚስ ለብሳ ድንግጣለች። ምሩ እየደንግጣለች። አንቺ ራስሽ ማነሽ? ነሽ ጎፍጣጣ እባክሽ፣ ሰው ቤት መጥተሽ ማነሽ ምናምን ትኛለሽ እንዴ? ውድና የተከበራችሁ አድማጭና ተመልካቾች like፣ subscribe፣ share አድርጉልኝ። አመሰግናለሁ።